ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጀማዓ? እኔ ደህና ነኝ ያለው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እንግዲህ የፀጉር ምግብ ነው። ለእኔ እየጠቀመኝን እና ለእኔ የሆነኝን ለእናንተስ ባካፈላችሁ ብዬ አስቤ ነው። ሙዝ እና አቮካዶ በጣም የተፈለገ ለውጥ የሚታይበት ጥቅም ያለው ነው ለፀጉር ማለት ነው። በተለይ ሙዝ የበሰለው አሁን እኔ ገዝቼ ያስቀመጥኩት በጣም የበሰለ ነው። ለ3 ወር ነው የተጠቀምኩት። ከ3 ወሩ ግን በጣም ለውጥ አይቼበታለሁ ማለት ነው። በጣም ከልስላሴው ሁሉ ነገሩ በቃ ደስ ይላል። ሙዙ በጣም የበሰለ ቢሆን ይመረጣል። አቮካዶም እንደዛው እና በጣም ነው አሪፉ። አቮካዶም እንደዛው በጣም የበሰለ ነው እንደምታዩት። ለእኔ ለ3 ወር ያክል ተጠቅሜዋለሁ፣ ግን በጣም ነው ለውጥ ያየሁበት። በጣም እንደዛ አያችሁት አይደለ? ውስጥ አሁን እንደዚህ በጣም በስሏል። በጣም ነው ለፀጉር ስንቀባ ደግሞ ዝም ብለን ፀጉራችን ላይ አድርገን ሳይሆን ዝም ማለት አለብን። ውስጥ ውስጡን ማሳጅ ማድረግ አለብን። በተለይ ውስጡን ማለት ነው ወደ ውስጥ እንዲገባ ፀጉራችንን በራሳችን ጊዜ ነው። እኔ ፀጉሬ በጣም ለውጥ ያገኘሁበት በፊት አልንከባከበው ነበረ። ፀጉሬ በጣም ሽቦ ነበረ፣ ብዙ ነበር። በጣም ከብዛቱ ይልቅ ደግሞ ሽቦ ነበር። ማበጠሪያ ሁሉ እየሰበረብኝ ነበረ። አሁን ግን እስኪ በዚህ ልሞክረው ምናምን ብዬ ስሞክረው እስከ ዛሬ ያሳለፍኩት ጊዜ በጣም ቆጭቶኛል። ለምን አሁን ይሄንን ለውጥ ካገኘሁ በኋላ አንደኛ ፀጉሬ ያደገ፣ ሁለተኛ ነገር ደግሞ ያ ሽቦነቱ ለሰለሰ። በፊት በቃ ብዙ ሰዓት የምቆይበትና በደቂቃ ውስጥ አበጥሬ ጨርሳለሁ ምናምን ማለት ነው። እና በጣም ነው ለውጥ አቮካዶ ለሁሉም ነገር፣ ለምግብም፣ ለፀጉርም፣ ለሁሉም ነገር ደግሞ መድኃኒት ነው። ለቆዳ ራሱ በጣም አሪፍ ነው ማለት ነው። ጥቅም አለው በጣም በጣም። እኔ በፊት አቮካዶ ሲበላሽ አሲር ካልተፈጨ እያወጣው ነበረ የምጥለው። ጥቅሙን አላውቅም ነበረ እንደዚህ እንደሚጠቅም ማለት ነው። አሁን ግን ያ ያሳለፍኩት ጊዜ አሁን እየቆጨኝ ነው። በ3 ወር ያክል ይሄን ያክል ለውጥ ካገኘሁበት ለምን እጥላለሁ ምናምን ብዬ መጠቀም ጀመርኩት ማለት ነው። የሚገርም ለውጥ ነው። በቃ የሚገርም ለውጥ ማለት ነው። ልስላሴው ስትቀቡ ጫፍ ጫፉን ደረቅ እየሆነባችሁ ልጆች እንደኔ ፀጉራችሁ፣ አሁን እኔ ፀጉሬ በጣም ጫፍ ጫፉ ማበጠር ራሱ አልችልም ነበረ። በጣም ሽቦ ነው ፀጉሬ። ስትቀቡ ውስጥ ውስጡን ማሳጅ፣ በተለይ ውስጡን፣ ከዛ ጫፍ ጫፉን ደግሞ ይዛችሁ ጫፍ ጫፉን ቅብት አድርጉት ማለት ነው። ከዛ ልስልስ ይላል። ከዛ በፌስታል ሽፍን አድርጋችሁ ለ3 ሰዓት ለ4 ሰዓት ያክል አቆይታችሁ እንትን ማለት ትችላላችሁ ማለት ነው። ሳሙና እኔ በነገራችን ላይ ሻምፖ አይደለም የምጠቀመው፣ የሆነ ዶቭ ሳሙና አለ፣ የፀጉር ዶቭ ሳሙና። እሱን ከፈለጋችሁ ታሳያችኋለሁ በሌላ ጊዜ። እሱን ነው የምጠቀመው። በቃ ሳሙናውም ይሄም treatment ኡም በጣም ጠቀመኝ ማለት ነው ለፀጉሬ እና በጣም አሪፍ ነው። ከተመቻችሁና ከወደዳችሁት በ challenge እንይዝና በ challenge እንሰራለን ማለት ነው። ግን በጣም ነው አሪፍ፣ በጣም ከምንም በላይ ማለት ነው። አያችሁታ። እንደገና ደግሞ ይሄንን ሙዙን ልጠን መጣል የለብንም። ውስጡ ራሱ በጣም ውስጡ ፕሮቲን ነገሮች አሉት። በማንኪያ እንደዚህ ውስጡን ላጥ አድርገን ጭምር። ዋናው ደግሞ እንትኑ ላይ ያለው እዛ ነው ወዙ ሁሉ ነገሩ። አትጣሉት። ከጨረሳችሁ ራሱ ፊታችሁ ላይ ለፊትም ይሆናል የሙዙ ልጫ ማለት ነው። ፊታችሁ ላይ ቅብት በጣም ቆንጆ ነው። በተለይ የበሰለው ሙዝ ማለት ነው። ሙዝ ገዝታችሁ አስቀምጣችሁ ብስል ያለ ሙዝ በጣም አሪፍ ነው ለፀጉር ከምንም በላይ ማለት ነው። ምንም አይነት እንትን ምን ይሄ የውስጡ ሙዝ ውስጡ ላይ ይሄ ፍራፍሬ ነገር አለው አይደለ? ፍሬ ራሱ አታገኙበትም ከውስጡ።
ግን በራሳችን ጊዜ ራሳችንን እያሰነፍነው ነው እንጂ ምንም የማያድግ ፀጉር የለም። እኔ ፀጉሬን እንደዚህ በፊት አልንከባከበው ነበረ። የኔ ፀጉር ስራው ነው አያድግም ብዬ ነበረ ንቄ ትቼው የነበረ ማለት ነው። ግን የሚያደክመኝ ለራሴ ነው። ከማበጥረው ይልቅ ይህንን እንደዛ አድርጌ ስጠቀመው በጣም ለእኔ ጠቅሞኛል ማለት ነው። እድገቱም ልስላሴውም ሁሉም ነገር ከተንከባከብነው የማያድግ ፀጉር የማይለወጥ ፀጉር የለም። የኛ ሀበሻ ፀጉር አንደኛ እርግም፣ ሁለተኛ ሽቦ ነው። ግን ከራሳችን ድክመት ነው። አበባ እንኳን ራሱ ተክለን ውሃ ካላጠጣ ነው ይደርቃል አይደለ? የኛ ፀጉራችንም ልክ እንደዛ ነው። ከተንከባከብነው ያድጋል፣ ከተውነው ደግሞ ያው ስናበጠረው እየረገፈ ብቻ ያልቃል ማለት ነው። ድካሙም ሁሉም ነገር ለኛ ነው። ግን እንደዚህ አይነት ነገሮችን ስንጠቀም ድካምም ይቀንስልናል። እንደገና ደግሞ ጥቅሙም ለኛ እናገኝበታለን ማለት ነው። ሎሚ ደግሞ የምትጨምሩት ለቆዳችሁ በጣም አሪፍ ነው። ቆዳችሁን ይከፍትላችኋል ውስጡን ማለት ነው። ፎረፎር አያስይዝም። በጣም ቆንጆ ነው። ይሄ እንደዚህ አድርጌ አሁን ፈጭቼዋለሁ። ይቅርታ ስፈጭ አላሳየኋችሁም። መፍጫ አለ፣ ቆይ አሳያችኋለሁ። እሱን ዘይት ዘይቱን ጭምር ታደርጉበታላችሁ። እኔ ዘይት ዘይቱን ብዙም አይስማማኝም፣ ለዛ ነው ያልጨመርኩት። ቅባቶች አሉ፣ ቆይ አሁን አሳያችኋለሁ። እነሱን ነው የምጨምርበት። እነሱን ብታገኙ ተጠቀሟቸው። ይሄ የአጉሎ ዘይት ቅባት ነው። ትንሽዬ ነው ጣብ የምታደርጉበት ከሁሉም ጥቅም እንድታገኙበት ማለት ነው። ሌላም አለ እና በጣም ያላችሁን ቅባቶች እነሱን ብትጨምሩበት አሪፍ ነው በጣም ዘይት ዘይቱን እንደኔ የማይስማማችሁ ካላችሁ ማለት ነው። ይሄ የዘይት ዘይቱን እንትኑ ነው፣ ይሄ ውሃው ነው፣ ግን በጣም አሪፍ ነው። ልክ እንደ conditioner ነው ፀጉር እንትን የሚለው የሚያለሰልሰው ማለት ነው። እኔ ታጥቤም ስጨርስም እንዲሁ እቀባዋለሁ በነገራችን ላይ። ይህም ደግሞ የሬት እና የአቮካዶ ነው። ቆንጆ ነው። ይህም ሽታ የለውም በነገራችን ላይ። ከሁሉም ትንሽ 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 ከጨመራችሁበት ከሁሉም ጥቅም ታገኙበታላችሁ ማለት ነው። ይሄም በነገራችን ላይ ይሄም በጣም አሪፍ ነው። ዋነኛው ደግሞ ይሄ ነው፣ አሪፍ ነው። ይሄም ግን ጨርሼዋለሁ፣ አልቆብኛል። ይሄ ጨርሼ ነው ያደረኳት ማለት ነው። እና በጣም ጥቅም አለው። ያላችሁን ዘይት እኔ በነገራችን ላይ ታልባም ሞክሬያለሁ። ምንድን ነው የሚባለው? የቁርንፍድ ሁሉንም ሞክሬያለሁ፣ ግን ሁሉም ተስማምቶኛል። መፍጫዋ ደግሞ ይቺ መፍጫ ብትኖራችሁ አሪፍ ነው። ከሌላችሁም በልካላጥ ታደርጉታላችሁ ማለት ነው። ይቺ ኖራችሁ ግን ተመራጭ ነው። እና ሰላም ሁኑ ጓደኞቼ፣ ከተመቻችሁ።